ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? የስፖርት ቤተሰቦች፣ መንሱር አብዱልቀኒ ነኝ። በሌላ ርዕስ ደግሞ በዚሁ በመንሱር አብዱልቀኒ official YouTube channel በኩል መጥቻለሁ። ይህ ርዕስ ደግሞ ቪኒሲየስ ጁኒየርን ይመለከታል። በ2023/24 የውድድር ዘመን ለባሎንዶር እና ለፊፋ Best ምርጫ አሸናፊነት የታጨውና በዚያ የውድድር ዘመንም ለሪያል ማድሪድ ዋንጫዎችን ሁሉ ያስገኘው ብራዚላዊው ቪኒ አሁን ባለንበት ሰዓት ላይ በሪያል ማድሪድ ተጽዕኖውም ውጤታማነቱን performance ኡም ሁሉ ወርዶ በአዲሱ አሰልጣኝ ቻቪ አሎንሶ በቀጣይ የውድድር ወቅት ላይም በቋሚነት ሁልጊዜም ሊሰለፍ ይችላል ተብሎ አይጠበቅም። ከዚያ season በኋላ እያደር እየተዳከመ የመምጣቱ ጉዳይ ምክንያቱን እንድንመረምር ያደርገናልና ተከታዩ ዘገባ የቪኒሲየስ ጁኒየርን ወቅታዊ ሁኔታና በአዲሱ የውድድር ዘመንም በሪያል ማድሪድ ሊኖረው ስለሚችለው አጠራጣሪ ኃላፊነት ያትታል። አብራችሁን ቆዩ። ቪዲዮንም like፣ share፣ subscribe እያደረጋችሁ እንደወትሮ ሁሉ ተደራሽነታችን እንድታሰፉልን ከአክብሮት ጋር እጠይቃለሁ። ለእርሱ 2023/24 የውድድር ዘመን የተለየ ነበር። ቻምፒየንስ ሊግን እና የስፔን ላሊጋን ከሪያል ማድሪድ ጋር አሸንፏል። በዚያ ጊዜም በሁሉም ውድድሮች በ39 ጨዋታ 35 ጎሎችን በማስቆጠር ለባሎንዶር እና ለፊፋ Best የቅድሚያ ግምት አግኝቶ ነበር። ኪሊያን ኤምባፔም ወደ ሳንቲያጎ ቤርናቢው ይመጣል ሲባልም የሪያል ማድሪድ ደጋፊዎች የግራ ክንፉ ቦታ ለእርሱ እንጂ ለሌላ መሆን እንደሌለበትም ሲሟገቱለት ቆይተው ነበር። የደጋፊው ውዳሴ ማዕከል፣ ፍቅርና አድናቆት የበዛለት ቪኒሲየስ ጁኒየር። ተከታዩ የውድድር ዘመን ግን 2024/25 እንደታሰበው አልሆነለትም። የሳውዲ አረቢያ ክለቦች ለግዢ ሲመጡ ሪያል ማድሪድ እንዴት ተደርጎ ብሎ እንዳልመለሳቸው 24/25 አዲሱ የውድድር ዘመን ለባሎንዶር አሸናፊነት ቅድመ ግምት አግኝቶ ቢጀምርለትም ለቀጣዮቹ ዓመታት ግን ከዕድሜው አንጻር የት ይደርሳል የተባለው ያ ተጫዋች የእድገቱ ጫፍን ለመመልከት እንደው አንጋጦ እንኳን ለማየት የሚያስቸግር ደረጃ ላይ ነው የሚገኘው የተባለው እና የትና የት ነው የእርሱ የመጨረሻ እድገት ተብሎ የተነገረለት ቪኒ ይበልጥ ተስፋ ይጣልበት እንጂ በዚያ የውድድር ዘመን ባለፈው season ማለት ነው ከታሰበለት በታች ወርዶ ተገኘ። በኋላም ባሎንዶሩን አጣ። የፊፋ Best ን እንኳን ማሸነፍ ቻለ እና የ2023/24 ብቃቱ ግን እስካሁንም ድረስ ከዛ በኋላ አልተደገመም። የሁላችንም ጥያቄ ነው። ያ ቪኒሲየስ ጁኒየር የት ገባ? ምን አገኘው? ከዚያ የስኬት season በኋላ ያጋጠሙት አበይት ጉዳዮች ብራዚላዊውን እንዲደበዝዝ ግን አድርገውታል። ለዚህ ማሽቆልቆሉ ሁለት ጉዳዮች በአበይት ምክንያትነት ይጠቀሳሉ። አንደኛው ባሎንዶርን ያሸንፋል ተብሎ ያንን ክብር ሳያገኝ መቅረቱ፣ ሁለተኛው ደግሞ ከሪያል ማድሪድ ጋር የነበረው የኮንትራት ማራዘሚያ ድርድር እንደታሰበው ሳይሰምር መቅረቱ ነው። በሁለቱ ጉዳዮች የገጠመው ቅሬታ በሜዳ ላይ ብቃቱን እንዳወረደበት ይታመናል። ፍላጎት አሳጥቶታል፣ ግለቱን አቀዝቅዞበታል። በሜዳ ላይ ብቃቱ የመዳከሙ ነገርም የደጋፊውን ተቃውሞ አስከትሎበታል። በአዲሱ አሰልጣኝ ቻቪ አሎንሶ እንደ ቀድሞ አሰልጣኝ ካርሎ አንቼሎቲ ከፍተኛ ግምት እንዳይሰጠውም ሆኗል። እንዴት ይሄ ሊሆን ቻለ ታዲያ? እስቲ ዝርዝሩ እንመልከት። 2024/25 የውድድር ዘመን በአጠቃላይ ለሪያል ማድሪድ ጥሩ ዘመን አልነበረም። ውጤት የተዳከመበት፣ ነጮቹ በተወዳደሩባቸው አራት ውድድሮች ሁሉ አንዱንም እንኳን ዋንጫ ሳያገኙ ያጠናቀቁበት season ነው። ላሊጋ፣ ቻምፒየንስ ሊግ፣ ኮፓ ዴል ሬይ እና የክለብ ዓለም ዋንጫ። በአራቱም የሪያል ማድሪድ performance እጅግ ዝቅተኛ በሆነ ደረጃ ቆይቷል። ክለቡ የአሰልጣኝ ሹምሽር ያደረገበትም ምክንያት ይኸው ነው። ካርሎ አንቼሎቲ ለቀው ቻቪ አሎንሶ ተሾመ። በ January 2025 ሪያል ማድሪድ ከዚህ ተጫዋች ጋር፣ ከቪኒሲየስ ጁኒየር ጋር የኮንትራት ማራዘሚያ ድርድር ጀመረ። በ2022 ኮንትራቱ እስከ 2027 ድረስ ታድሶ ነበርና ገና ያላለቀ ኮንትራት ነው። ግን በነበረው ብቃት ምክንያት እንደገና ኮንትራቱንም በማራዘም ጥቅማ ጥቅሙንም ለመጨመር ነጮች ወሰኑ። ለድርድሩም በቫልዴቤባስ ልምምድ ማዕከል በተጠራ ስብሰባ የቪኒሲየስ ወገኖችና የሪያል ማድሪድ ከፍተኛ ባለስልጣናት ተገኙ። በተጫዋቹ ወገን ሁለቱ ኤጀንቶቹና አባቱ የስብሰባው ተሳታፊዎች ነበሩ። እንዳልኳችሁ በሪያል ማድሪድ በኩል ግን ክለቡ የተወከለው በከፍተኛ ባለስልጣናቱ ነበር። በድርድሩ ላይም የቪኒሲየስ ጁኒየር ወገኖች ከበድ ያለ የጥቅማ ጥቅም ጥያቄ አነሱ።
ብራዚላዊው አሁን በዓመት የሚከፈለው 17 ሚሊዮን ዩሮ የተጣራ ክፍያ ነው። ይህ አሃዝ በግል ሽልማቶችንም ቢያገኝ ሊጨመርለት የሚችለውንም ቦነስ በኮንትራቱ ላይ የሰፈረውን ውል የሚያጠቃልል ነው። ምክንያቱም ባሎንዶርን ቢያጣ እንኳን ፊፋ ቤስትን አሸንፏልና ያንን በመሸለሙ የተጨመረለትን ጥቅም ይኸው አሃዝ ያጠቃልላል። በድርድሩ ላይ ታዲያ የሪያል ማድሪድ ወገኖች በዓመት 20 ሚሊዮን ዩሮ ደሞዙን ሊያደርጉለት ሐሳብ አቀረቡ። በቪኒ በኩል ግን ይሄ ተቀባይነት አላገኘም። ስለዚህ የማድሪድ ቦርድ የተጫዋቹ ወገኖች ይበቃል ያሉትን አሃዝ ራሳቸው እንዲያቀርቡ አዘዘ። ወኪሎቹ ግን የዋዛ አይደሉም። ታሪካዊ ኮንትራት እንዲፈረም ነው የፈለጉት። ያ ማለት ክለቡ በአንድ ወቅት ለክሪስቲያኖ ሮናልዶ ሲከፍለው የነበረውን ክፍያ ለቪኒሲየስ ጁኒየር እንዲከፍለውና በሪያል ማድሪድ ታሪክ ከዛ በላይ ክፍያ ተከፍሎ አያውቅምና ከፍተኛውን የክፍያ ጣሪያ ለቪኒሲየስ ጁኒየር እንደሚገባ አስታወቁ። ይሄ እንግዲህ ግርድፍ ደሞዙ፣ performance bonus፣ የኮንትራት ማራዘሚያ ክፍያ በሪያል ማድሪድ ታሪክ ታይቶ የማይታወቅ ነው። ኮንትራት ስላራዘመም የተለየ የኮንትራት ማራዘሚያ የፊርማ ክፍያ እንዲከፈለው ሁሉ ሳይቀር ነው የጠየቁት። ወኪሎቹ ጨምረውም የማድሪድ unofficial የሆነው፣ ይፋዊ ያልሆነው የደሞዝ ጣሪያ ገደብ የማይሻሻል ከሆነ ለቪኒሲየስ ጁኒየር ይፋዊ ገደብ የለውም። እርግጥ ሪያል ማድሪድ 20 ሚሊዮን ዩሮ ግን ዓመታዊ የተጣራ ክፍያ ከፍተኛ ነው ተብሎ ልክ እንደ ጣሪያ ይታያል። ግን በይፋ officially ሪያል ማድሪድ የደሞዝ ገደብ የለውም። የቪኒሲየስ ወገኖች የሚሉት እንግዲህ ከዚህም በላይ ሊከፈለው ይገባል ተጫዋቹ የሚል ነው። ይህን ያህል የማይከፈለው ከሆነ ቪኒ የበለጠ ገንዘብ የሚያስገኝለትን ኮንትራት ፍለጋ ወደ ሌሎች ሀገራት እና ክለቦች አማራጮችን እንደሚመለከት አሳወቁ። አዲስ ክለብ ካገኘ ተጫዋቹ ደግሞ እንደ ኪሊያን ኢምባፔ ሁሉ signing on fee ወይም የፊርማ ክፍያ ደለብ ያለ ስለሚያገኝ ጥቅሙን በጣም ያሳድግለታልና ሪያል ማድሪዶችም ይህን እንዲያውቁ ተደረገ። ለክለቡ ባበረከተ የተለየ አስተዋጽኦም አስተያየት መደረግ እንዳለበትም ወገኖቹ ለሪያል ማድሪድ ባለስልጣናት ነገሩ። እንግዲህ ድርድሩ ተጀምሮ መጋቢት ሚያዝያ አካባቢ በስፔን በርከት ያሉ የመገናኛ ብዙሃን አካላት ቪኒሲየስ የኮንትራት ማራዘሚያ ስምምነት ላይ ሊደርስ መቃረቡን ዘገቡና ይኸው ስምምነትም የተያዘው የላሊጋ season ማለትም 2024/25 ሲጠናቀቅም በሁለቱም ወገኖች ይፋ እንደሚደረግ ዘገቡ። በወቅቱ ታዲያ ውድ አድማጮች፣ የሪያል ማድሪድ የውስጥ ምንጮችም ሳይቀር ለሚዲያዎች ሲናገሩ ኮንትራቱ የመራዘሙ ጉዳይ የማይቀር እንደሆነና ሂደቱ ሁሉ በትክክለኛው ሀዲድ ላይ እንደሚገኝ ሲያረጋግጡ ቆይተዋል። የተጫዋቹ ወገኖች ግን በወቅቱ ዘገባውን አጣጥለውት ነበር። በእነርሱ በኩል የሆነ ያላስደሰታቸው ነገር መኖሩን ጠቆም አድርገው አልፈው ነበር። ቢሆንም ግን አብዛኛው የስፔን ፕሬስ እንደዛ ብሏልና የውድድር ዘመኑ ሲጠናቀቅ ቪኒሲየስ ጁኒየር እና ሪያል ማድሪድ ተስማምተው ስምምነታቸውንም ይፋ አድርገው ኮንትራቱም ከ2027 በኋላ መራዘሙ ይነገራል ብለው ሁሉም አምኖ ነበር። ወራት ካለፉም በኋላ ግን ቢጠበቅ ቢጠበቅ ቄሱም ዝም፣ መጽሐፉም ዝም፣ አዲስ ነገር አልተሰማም። እንደተጠበቀውም ላሊጋ ካበቃ በኋላም ይፋ የሆነ ውሳኔም የለም። በላሊጋው የውድድር ዘመን ፍጻሜ ላይ ስምምነቱ ይፋ እንደሚሆን ዘግበው የነበሩት የስፔን ጋዜጦችም ታዲያ እንደገና ተጫዋቹ የበለጠ ጥቅም የክፍያ ጭማሪ መጠየቁን በመዘገብ ድርድሩ እክል እንደገጠመው የገለጹት ከዛ በኋላ ነበር። እርግጥ ሪያል ማድሪድ በተጫዋቾች ደሞዝ ጉዳይ ላይ ሲደራደር ጥንቃቄን ይመርጣል ይባላል። ግን ደግሞ ቪኒ የጥቅም እድገት ከፈለገ ቀድሞ በነበረበት የ performance ደረጃ ላይ መመለስ እንዳለበት ሪያል ማድሪድ ይፈልጋል። መጀመሪያ ወደ ብቃት ተመለስና እኔ የምትፈልገውን ክፍያ ከፍልሃለሁ የሚል አቋም ያለው ይመስላል። ቢሆንም ግን የደሞዝ ይሄ ከፍ ያለ ጥያቄን በጥንቃቄ ነው ማድሪዶች የሚያስተናግዱት። የቪኒሲየስ ጁኒየር ብቃት በ2024/25 የውድድር ዘመን ላይ በነበረበት ደረጃ ላይ ቢያንስ ቢደርስ እንኳን፣ ቢመለስ እንኳን ሪያል ማድሪድ ፍላጎቱን ሊያሟላ ይችል ነበር እና 2024/25 የውድድር ዘመን ላይ ያሳየው ብቃት ሪያል ማድሪዶችን የሚያሳምን አይደለም። ደጋፊ ሁሉ ተቀይሞታል፣ ቅር ተሰኝቶበታል። በሜዳ ላይ ነገሮች ሁሉ ለቪኒሲየስ ጁኒየር ጥሩ አልሆኑም። አብዶችን ይሞክራል፣ እንደ ቀድሞ ተጫዋቾችን ማለፍ ግን አይችልም። እነዛን trick ኦችን ይሞክርና ማለፍ ሲያቅተው በሳንቲያጎ ቤርናቢ የደጋፊዎች ማጉረምረም ይሰማል። ኳስ ሲቀበል ለብዙ ጊዜያት በዛ ስቴዲየም የተቃውሞ ጩኸትም ሲደመጥበት ነበር።
ይሄ የ2024/25 የውድድር ዘመን፣ ያለፈው የውድድር ዘመን የቪኒሲየስ ጁኒየር እውነታ ነው። በ2023/24 ቀደም ባለው ግን በጥሩ ብቃት ላይ ባሳለፈበት season ላይ ሆነን ይሄ ይሆናል ብሎ ማሰብ ከቶ የሚታሰብ የሚቻል ነገር አልነበረም። እንደ ደጋፊ ሁሉ የክለቡን ባለስልጣናት ቪኒ የሚታወቅበትን ብቃቱን ማሳየት ማለትም ከፍ ብሎ መታየት እንዳለበት በማመናቸው ለኮንትራት ማራዘሚያውና ለጠየቀውም ከፍተኛ የደሞዝ ጭማሪ መቸኮል አልፈለጉም። ብቃት እየወረደ እያየህ እንዴት ከፍ ያለ ደሞዝ ትሸልማለህ ለተጫዋች? ከፍ ያለ ደሞዝ የኮንትራት ማሻሻያ እኮ የብቃት reward ነው፣ ሽልማት ነው። እና 2023/24 ያለፈ ታሪክ ነው። 2024/25 ላይ ግራፉ በጣም ወርዶ ሳለ እንዴት ለ2025/26 እና ከዛም ኋላ ላሉት ለቀጣዮቹ ዓመታት በከፍተኛ ደሞዝ risk ይወሰዳል? ይሄ ሊሆን የሚችል ነገር አይደለም። ሪያል ማድሪዶች የቪኒሲየስ ጁኒየር ብቃት መውረድ ብቻ ሳይሆን በአጠቃላይም የሪያል ማድሪድ የቡድናቸው መዳከም አሳስቧቸዋል። 24/25 በጥሩ ስላላለፈ አዲስ አሰልጣኝ አምጥተው ቻቪ አሎንሶ በሪያል ማድሪድ የአዲስ ዘመን ጅማሬ ምልክት ተደርጎ እንዲወሰድ አደረጉ። አሎንሶ ደግሞ የክለብ የዓለም ዋንጫን የተቀዛቀዘውን የቡድኑን የውጤት ማሽን መልሶ ለማሞቅ እንደ ጥሩ አጋጣሚ ሊጠቀምበት አሰበ። በክለብ ዓለም ዋንጫ ወቅትም ከቪኒሲየስ ጁኒየር ጋርም ስለነበራቸው የመጀመሪያ ግንኙነት ተጠይቆ አሎንሶ በጣም ጥሩ ግንኙነት እንዳላቸው፣ መጀመሪያ እንዳገኘውም በጣም impressed እንደሆነ ሲናገር ተደምጧል። ቃል በቃል እንዲህ ነበር ያለው። ከዚህ በፊት ቪኒን በቅርብ አላውቀውም ነበር፣ ግን ሲጫወት ብዙ አይቼዋለሁ። ሳየውና ስሰማው የነበረውን ሁሉ በ10 ሰከንድ ውስጥ አረጋግጫለሁ። በጣም professional ተጫዋች ነው። ይበልጥ ልትቀርበው ይገባል። እኔ ደግሞ እንዲህ ያለን ተጫዋች እወዳለሁ። በምን አይነት ምርጥ አጠቃቀም ልንጠቀምበት እንደምንችልም እስቲ እናያለን። አሁን በእነዚህ ቀናት ያረጋገጥነው ቪኒሲየስ በጣም ጥሩ ልብ እንዳለው ነው አለ አሎንሶ። በዚያ የክለብ ዓለም ዋንጫ ላይ ግን ቪኒሲየስ ጁኒየር እንደተጠበቀው አልሆነም። አንድ ጎልና አንድ assist ብቻ አስመዝግቦ አጠናቀቀ። ጎሉም assist ኡም የተገኙት ከሬድቡል ሳልስበርግ ጋር በተደረገው አንድ ጨዋታ ላይ ነው። በአሜሪካን በዚህ በክለብ ዓለም ዋንጫ tournament ላይ ከዚህ በላይ ማስመዝገብ አልቻለም። ስለዚህ ከፓሪስ ሳን ዠርመን ጋር በግማሽ ፍጻሜ ለነበረባቸው ጨዋታ አሰልጣኝ አሎንሶ ወደ ተጠባባቂነት ሊያወርደው ወሰነ። ይሁንና ትሬንት አሌክሳንደር አርኖልድ የጡንቻ ጉዳት ስለገጠመው፣ ያው የአሰላለፍ ሽግሽግ ማድረግ ስለነበረበት አሰልጣኙ ተገዶም ቢሆን ብራዚላዊውን በምርጥ 11 ውስጥ በቀኝ በኩል አሰለፈው። ልብ በሉ፣ በቀኝ በኩል። በዚያ ዕለት የ21 ዓመቱ ልጅ የአካዳሚው ሰልጣኝ ጎንዛሎ ጋርሲያ 9 ቁጥሩን ቦታ ይዞ እንዲሰለፍ ተደረገ። ኪሊያን ኤምባፔ በግራ በኩል እንዲያጠቃ፣ በቀኝ በኩል ደግሞ ቪኒ እንዲሰለፍ የአሎንሶ ውሳኔ ሆነ። ይሄ ውሳኔ ታዲያ ብራዚላዊውን አላስደሰተውም። ለዓመታት ብቃቱን ያሳየበት የግራ አጥቂነቱ ቦታ ለሌላ ተሰጠበት። በዚያ ቀን በቀኝ አጥቂነትም እንዲጀምር ተገደደ። ያ ጨዋታ ደግሞ እንደምታስታውሱት ሪያል ማድሪድ ልኩን ያወቀበት ጨዋታ ነበር። 4-0 ነው የተሸነፈው። አሎንሶ ኤምባፔና ቪኒሲየስን ከውድድሩ መጠናቀቅ በኋላ ለብቻቸው ሊያነጋግራቸው ቀጠሮ መያዙም የተሰማው ከዛ በኋላ ነው። ቡድኑ በሚከላከልበት ጊዜ የሁለቱ ተጫዋቾች ልፋት በጣም ደካማ ስለሆነ ከዛ በላይ መስራት እንዳለባቸው፣ ቡድኑ በሚጠቃበት ጊዜ በመከላከሉ ላይም ኃላፊነት እንዳለባቸው፣ መታተርም እንደሚገባቸው ሁሉ ይናገራል ተብሎ በወቅቱ ተዘግቦ ነበር። ሁለቱን በአንድ ላይ ማስጀመሩ ሐሳብም አደጋ የገጠመው ከዛ በኋላ ነው። ሁለቱንም በአጥቂነት ለማጫወት ነበር መጀመሪያ ሐሳቡ የነበረው። ነገር ግን በኋላ ሲታይ ቡድኑ በማጥቃት በኩል ሊጠቀም ቢችል እንኳን ቡድኑ በሚከላከልበት ጊዜ ግን ከኳስ ውጭ ባለው ሚዛኑን መጠበቅ ስለማይችል ለቻቪ አሎንሶ አሳሳቢ ጉዳይ ሆነ። ሁለቱን ተጫዋቾች ደግሞ በአጥቂነት ማሰለፍ በራሱ አሎንሶ ለሚፈልገው ተቀያያሪ tactical አቀራረብ ሌላ እክል፣ ሌላ እንቅፋት ሆኖ ሊቀርብበት ይችላል። የስፔን ላሊጋ ለሚቀጥለው ሳምንት በሚጀመርበት ጊዜ ታዲያ በሪያል ማድሪድ ቪኒሲየስ ጁኒየር ቋሚ ቦታውን ይዞ ይቀጥላል ብሎ አሁን መወራረድ የሚቻልበት ሰዓት አይደለም። የቪኒሲየስ ጁኒየር ብቃት በጣም ወርዷል። ብቃቱን መልሶ በተሰጠው ቦታ ሁሉ እንደገና ጠቃሚነቱን ካላሳየ በስተቀር አይተኬ ነው የሚለው ነገር እንግዲህ ያለፈ ታሪክ ሆኖ ይቀራል። በቦታው ያለው ፉክክር ከባድ ነው። ቪኒሲየስ ስለሆነ ብቻ ብቃቱ ሳይሻሻል በቋሚነት ይሰለፋል ብሎ ማሰብ የሚቻል አይደለም። እንግዲህ የኮንትራቱ ጉዳይ ብቻ ሳይሆን ባሎንዶርን ያሸንፋል ተብሎ ሳያሸንፍ የመቅረቱ ነገር የፈጠረበት መጥፎ መንፈስ አለ ይላሉ ለእርሱ ቅርበት ያላቸው ወገኖች።
ከዛ በኋላ ተነሳሽነት ሁሉ ቀንሷል። ምንም እንኳን የፊፋ Best ን ቢያሸንፍም ባሎንዶርን ሊያካክስለት የቻለ አይመስልም። በወቅቱ ሪያል ማድሪዶች እንኳን ቪኒሲየስ ጁኒየር ነው አሸናፊው በሚል አንድ የልዑካን ቡድን አዘጋጅተው የግል አውሮፕላን ሁሉ ተዘጋጅቶ ወደ ፓሪስ ለመብረር ሁሉ ነገር ከተጠናቀቀ በኋላ leak ባረገ አፈትልኮ በወጣ መረጃ ፍራንስ ፉትቦል ሽልማቱን ለሮድሪ እንደሚሰጥ ሲታወቅ ቪኒሲየስም መላ የቡድኑ የልዑካን ቡድኑ አባላትም ወደ ፓሪስ ሳይበሩ መቅረታቸው ይታወሳል እና የፈጠረበት ቅሬታ በሞራሉ ላይም ተጽዕኖ ሳያሳድር አልቀረም። ከዛ በኋላ የኮንትራቱም ድርድር ተከተለ። ሁሉ ነገር እንደታሰበው ሳይሆን ቀረ። በአዲሱ season ስ 2025/26 የውድድር ዘመን ለብራዚላዊው ቪኒሲየስ ጁኒየር ፈታኝ ሊሆን ይችላል። ቀላል ውድድር ዘመን እንደማይሆንም ወገኖቹ ይናገራሉ። ማድሪድን ካለፈው የውድድር ዘመን ውድቀት እንዲያነሳ ኃላፊነት የተሰጠው ስፔናዊ አሰልጣኝ ቻቪ አሎንሶም ቪኒሲየስ በአሁን ብቃቱ ጥሩ ካልሆነ በስተቀር በቀድሞ ታሪኩ በአሰላለፉ ላይ ቋሚ ቦታ የሚሰጠው አይነት አሰልጣኝ አይደለም። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መንሱር አብዱልቀኒ ነኝ። ቻነሉን like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ፕሮግራም እንዲሁ እንገናኛለን። ባላችሁበት ሁሉ ሰላም ለእናንተ ይሁን።